እንደምን ሰንብታችኋል ክቡራን ተመልካቾቻችን? እንደተለመደው ቪዲዮዎቻችንን like እና share በማድረግ ቻናላችንን ለማሳደግ እያደረጋችሁን ላለው ትብብር ልባዊ ምስጋናችንን እያቀረብን ወደ ዛሬው ዝግጅታችን በቀጥታ እናልፋለን። በዚህ ቪዲዮ 90 ካሬ ላይ ያረፈ ባለ አንድ ፎቅ መኖሪያ ቤት foundation ን ለማውጣት የሚያስፈልጉትን ዕቃዎች ዝርዝር እንዲሁም ሌሎች ወጪዎችን እንመለከታለን። እግረ መንገዳችንንም ቤት አሰሪ ወይም ተወካይ ከሆኑ የግንባታውን ሂደት በተመለከተ መሰረታዊ እውቀቶችን እንዲጨብጡና ስራውን ሙሉ በሙሉ ለባለሙያ ትተው ተመልካች ሳይሆኑ የተወሰነ ተሳትፎ እንዲያደርጉ የሚያስችሉትን መረጃዎች እናካፍሎታለን። የስራውን ሂደት መረዳት የቻለ ባለቤት ደግሞ ዕቃዎችን በሚፈለገው መጠንና በወቅቱ ማቅረብ ስለሚችል ስራው በተቀላጠፈ ሁኔታ እንዲያልቅ የበኩሉን እገዛ ለማድረግም አይቸገርም። የመሰረት ስራ ወጪ በቤቱ ስፋት፣ በአፈሩ ሁኔታ፣ በሚሰራበት ቦታ ርቀት ወዘተ ልዩነት እንደሚኖረው የሚጠበቅ ነው። ይሁን እንጂ ቤቶ G+1 ከሆነና ወደ 90 ካሬ ሜትር ገደማ ስፋት ያለው ሆኖ አዲስ አበባ አካባቢ የሚሰራ ከሆነ ቀጥለን የምንመለከታቸው ግምቶች ጥሩ መነሻ ይሆኑታል። ከቅየሳው ጀምሮ ያለው የመሰረት ስራ ለህንፃው ትክክለኛ አቀማመጥና ጥንካሬ አስተማማኝነት በጣም ቁልፍ ጉዳይ ስለሆነ ፕላኖችን በአግባቡ የሚያነብና ልምድ ያለው የእጅ ስራ ተቋራጭ ኃላፊነት ወስዶ ቢሰራው በጣም ተመራጭ ነው። ስራዎች በተቀናጀ መልክ በአንድ ኮንትራክተር ሲሰሩ ወደፊት የሚቀጥሉትን ተግባራት ግንዛቤ ውስጥ ማስገባት ስለሚቻል አፍርሶ መስራትንና አላስፈላጊ ወጪን መቀነስ ይቻላል። ለምሳሌ የኤሌክትሪክና የፍሳሽ መስመሮች ዝርጋታን ከድንጋይ ግንብና ከወለል ሙሌት ጋር አብሮ ማቀድ ስለሚቻል በኋላ ላይ አርማታው እየተቆረቆረና ግንቡ እየፈረሰ ከመስራት ያድናል። በመጀመሪያ ስለ ቅድመ ዝግጅት ስራዎች ጥቂት እንመልከት። ግንባታው የሚካሄደው ከተማ ውስጥ ከሆነና የቦታ ጥበት ካለ ስራው ከተጀመረ በኋላ በተቆፈረው ቦታና በሚከመረው አፈር ምክንያት እንደ ልብ መንቀሳቀስ ስለሚያስቸግርና ምናልባትም ከሁለተኛ ወገኖች ጋር ውዝግብ ውስጥ የሚያስገባን ጉዳይ ሊፈጠር ስለሚችል የምንደፋው አሸዋና ጠጠር፣ ድንጋይ ወዘተ የት ቢሆን ይሻላል? የተቆፈረው አፈር ለጊዜው የት ይከማቻል? የሲሚንቶና የሌሎች ዕቃዎች store የት ይሰራል? ምን ያክል store ይበቃናል? አርማታ የት ይቦካል? ውሃ ከየት እናገኛለን? ምናልባት ውሃ ቢቋረጥ already የተሰሩ ስራዎችን ውሃ ማጠጣት እንዳንቸገር በቂ ውሃ በምን እናጠራቅማለን? እና ለመሳሰሉት ጥያቄዎች አስቀድሞ መልስ ማዘጋጀት ጠቃሚ ነው። የዝግጅት ምዕራፍ እንዳለቀ ቅየሳና ቁፋሮ ይቀጥላል። ቅየሳ ሲሰራ ቤታችን በቅርብ ከሚገኝ መንገድና ከአዋሳኝ ይዞታዎች አንጻር በቂ ከፍታ ከሌለው ወደፊት በጎርፍ ውሃ ምክንያት ችግር ሊገጥመው ከመቻሉም በላይ ውበቱ ላይም አሉታዊ ተጽዕኖ ይኖረዋል። ስለሆነም በቅየሳ ወቅት ወለሉ በተገቢ ከፍታ ላይ ስለመቀመጡ ክትትል ማድረግና አስተያየት መስጠት ከባለቤቱ የሚጠበቅ ተግባር ነው። በተቻለ መጠን የመሰረት ስራን በደረቅ ወራት መጀመር ብልህነት ሲሆን ህንጻችን ወደ ጎረቤት አጥር የተጠጋ ከሆነ ደግሞ ቁፋሮው እየተናደ በአዋሳኝ ይዞታዎች ላይ ችግር እንዳያመጣ በቂ ጥንቃቄ መደረጉን ማረጋገጥ አለብን። የአፈር መናድ ብዙውን ጊዜ የሚከሰተው ባለቤቶችና ተቋራጮች ስራውን በቶሎ ለመጨረስ ካላቸው ጉጉት የተነሳ footing ኦቹን መደዳውን በአንድ ጊዜ ቸኩለው በመቆፈራቸው ነው። የዚህ አይነት ችግር ሊከሰት የሚችል ከሆነ ጉድጓዶቹን እያፈራረቁ ወይም ተራ በተራ እየቆፈሩ አርማታ እየሞሉና አፈር እየጠቀጠቁ አንድ በአንድ መስራት ተመራጭ ይሆናል። ቁፋሮን በጣውላ ወይም በተመሳሳይ material ደግፎ እንዳይፈርስ መከላከልም ሌላ ዘዴ ነው። ቁፋሮ እንዳለቀ የ footing ኡን የታችኛው ክፍል ውሃ ልኩን የጠበቀ እንዲሆን 5 ሳንቲሜትር ገደማ ውፍረት ያለው lean concrete ይደረግና ዙሪያውን formwork ይጠመዳል። Formwork ኡ በደንብ ተቀስቶ ከተሰራ አርማታ ሲገባበት ስለማይለጠጥ ኮንክሪት አይባክንብንም። የ formwork ኡ የውስጠኛው ገጽ በተቃጠለ ዘይት በአግባቡ ከተቀባ ደግሞ በኋላ በቀላሉ ስለሚነቀል ኮንክሪቱ እንዳይሸራረፍ እንዲሁም formwork ኡ ሳይጎዳ በተደጋጋሚ እንድንጠቀምበት እድል ይሰጠናል። ከዚያም በ drawing ኡ መሰረት በልክ የተቆረጡና የታሰሩ የ footing pad እና የ column ብረቶች ቦታቸውን ጠብቀው ይቀመጣሉ። እዚህ ላይ የተፈጠረ መዛባትን አርማታ ከተሞላ በኋላ ማረም ስለማይቻል የ footing ኡንና የብረቱ አቀማመጡን ደጋግሞ check ማድረግ ያስፈልጋል። በነገራችን ላይ የብረት ስራ ዝግጅቱን ከቁፋሮ ጎን ለጎን መስራት ለስራ ቅልጥፍና እንደሚረዳ ማስተዋል ጠቃሚ ነው። ወደ አርማታ ስራ እንቀጥል። ለ structural ስራዎች የሚሆነው የመስፈሪያ ሳጥን መጠን 40 በ50 በ18 ሳንቲሜትር ሲሆን አንድ ከረጢት ሲሚንቶን ከሁለት ሳጥን አሸዋና ከሶስት ሳጥን ጠጠር ጋር በማደባለቅ የሚዘጋጅ ኮንክሪት እንጠቀማለን። Footing ኡና column ኡ የቤቱን ሙሉ ክብደት የሚሸከሙ አካላት ናቸው። ስለሆነም ኮንክሪቱን ስናዘጋጅና ስንሞላ በቂ ጥንቃቄ ማድረግ አለብን። ሲሚንቶ፣ አሸዋና ጠጠሩ መጀመሪያ በደረቁ በኋላም ውሃ ተጨምሮ በደንብ መዋሃድ አለበት። ስለዚህ በተቻለ መጠን በ mixer መጠቀም ተመራጭ ነው። ከዚያም formwork ውስጥ እየተሞላ በደንብ መጠቅጠቅ አለበት። ለዚህ ስራ vibrator አስተማማኝ ውጤት ይሰጣል። በአርማታ ስራ ላይ ብዙ ጊዜ የሚታዩት የስራ ግድፈቶች የሚከተሉት ናቸው። ንጹህ ውሃ እና አሸዋ አለመጠቀም፣ አሸዋና ጠጠር ሲሰፈር ከሳጥኑ በላይ ቆልሎ መሙላት ወይም ተጨማሪ ሳጥን መጠቀም፣ እርጥበት የነካው ወይም የከረመ ሲሚንቶ መጠቀም፣ ለስራ አመቺ እንዲሆን በሚል ውሃ ማብዛት፣ ይህም በ vibration ጊዜ የሲሚንቶውን መረቅ እንዲፈስ እድል ስለሚሰጠው የአርማታውን ጥንካሬ ይቀንሰዋል። አሁኑኑ ጥቅም ላይ መዋል የሚችለውን መጥኖ አለማብኳት፣ ከዚያም የተረፈውን ግማሽ ሰዓት ካለፈው በኋላ በውሃ አለስልሶ መጠቀም የአርማታውን ጥንካሬ ያዳክማል። ሙሌቱ ካለቀ በኋላ ውሃ የማጠጣቱ ስራ ከመጀመሪያው ቀን አንስቶ አለመጀመር ወይም ቢያንስ አንድ ሳምንት ሳይሞላው ማቋረጥ ብዙ ጊዜ የሚታዩ የስራ ግድፈቶች ናቸው። Footing ኦቹና footing column ኦቹ ተሰርተው ካለቁ በኋላ የድንጋይ ግንብ ስራ ይቀጥላል። በዚህ ቪዲዮ መግቢያ ላይ እንዳነሳነው የፍሳሽ መስመር ማስወገጃ ቱቦ ለሚያልፍበት ክፍት ቦታ መተው እንዳለብን መዘንጋት የለብንም። ከዚያም የአፈር ሙሌት ወይም የ backfill ስራ ይቀጥላል። አፈር ሲጠቀጠቅ ውሃ ማርከፍከፍ በምንጠቀጥቅበት ጊዜ ሙሌቱን ለማጥበቅ የሚረዳን ሲሆን በአንድ ጊዜ ከ25 ሳንቲሜትር ውፍረት በላይ እንዳይሞላ ጥንቃቄ ማድረግ ያስፈልጋል። ይህ ስራ እንዳለቀ የ grade beam formwork ተሰርቶ ብረት ይታሰርና አርማታው ይሞላል።
በመጨረሻም የወለል ማስቲሻታ ወይም hardcore እንዲሁም ብረት ይነጠፍና ለአርማታ ስራ ይዘጋጃል። ኮንክሪት ከመሞላቱ በፊት የፍሳሽ መስመሮችና የኤሌክትሪክ conduit ኦች በየቦታቸው መቀመጣቸውን እንዲሁም የደረጃ ብረቶች በዲዛይኑ መሰረት ከ beam ወይም ከወለል ብረቶች ጋር ታስረው መዘጋጀታቸውን ማየት ይገባናል። የወለል አርማታ ስንሞላ ክብደቱ ወደ beam ኡ እንዳይሄድ 10 ሳንቲሜትር ስፋት ያለው ችፑድ በመጠቀም መለየት ይመከራል። አሁን ከላይ ለተዘረዘሩት ስራዎች የሚያስፈልገውን አጠቃላይ የዋጋ ግምት በ YGCBD እንሰራዋለን። ይህንን ለማድረግ በመጀመሪያ የሥራ ዝርዝሮቹን እንደሚከተለው እንመዘግባለን። ከዚያም የሥራ መጠኖቹን በማስገባት የ foundation ስራውን አጠቃላይ ዋጋ እናገኛለን። የማቴሪያል ዝርዝሩን ለማግኘት ይህንን ቁልፍ click ማድረግ በቂ ነው።
ወደ ማቴሪያል ዝርዝርና የእጅ ዋጋ ግምት ከመሄዳችን በፊት ላፍታ ቆም ብለው like እና subscribe በማድረግ ቢደግፉን ተመሳሳይ ስራዎችን ለመስራት ተጨማሪ ሞራል ይሰጠናል። እናመሰግናለን።
ወደ ማቴሪያል ዝርዝር ስንመለስ ለመሰረት ስራ የሚያስፈልጉ ዕቃዎች በየ category ተደራጅተው ከነብዛታቸውና ዋጋቸው በዚህ መልክ እናገኛቸዋለን። ትልልቅ ወጪ ያላቸውን ማወቅ ከፈለግን ደግሞ ይሄኛውን button እንጫናለን። ስለዚህም ለግንባታ ዕቃዎች ግዢ የሚያስፈልገው 821 ሺህ ብር ሲሆን ከቁፋሮ ጀምሮ እስከ ወለል ሙሌት ላለው የመሰረት ሥራ አጠቃላይ የእጅ ዋጋ ግምቱ 291 ሺህ ብር ነው። ይህ የገንዘብ መጠን አፈር ለሚደፋ መኪና፣ ለ mixer፣ ለ vibrator እና ለ compactor የሚከፈል ክራይን ይጨምራል። ለቅየሳ፣ store ለመስሪያ፣ ለጥበቃ፣ ለስራ ክትትልና ለመሳሰሉ አስተዳደራዊ ወጪዎች የተያዘው አጠቃላይ ግምት ደግሞ 81 ሺህ ብር ነው። ስለሆነም 90 ካሬ ሜትር ስፋት ያለው የ G+1 ህንፃ foundation ለማውጣት 1 ሚሊዮን 198 ሺህ ብር ያስፈልገናል ማለት ነው። ቪዲዮን ከወደዱት like ቢያደርጉና ለወዳጅ ዘመድ ቢያጋሩ፣ በዝግጅታችን ላይ ያለውትን ሐሳብ ደግሞ በ comment ቢጽፉልን ተመሳሳይ ስራዎችን እንድናቀርብ ትልቅ እገዛ ይሆነናል። የሚቀጥለው ቪዲዮ እንዳያመልጦ የደወል ምልክቷን click ማድረግም አይርሱ። YGCBD ግምቱን ስለሚሰራበት መንገድ ተጨማሪ ቴክኒካዊ ጉዳዮችን ለማወቅ ወይም ጨረታ መሙላትን ጨምሮ ለሌሎች ግንባታ ነክ ግምቶች እንዴት ሊጠቀሙበት እንደሚችሉ ለመረዳት ከዚህ ቀደም የለቀቅናቸውን የዩቲዩብ ቪዲዮዎች ይመልከቱ ወይም YGCBD ቴሌግራም group ን በመቀላቀል ፕሮግራሙን በነፃ አውርደው ይሞክሩት። የዛሬውን ዝግጅት በዚሁ አበቃን። እስከ መጨረሻው ስለተከታተሉን እጅግ እናመሰግናለን።